በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሸካ ዞን ዋና ከተማና አሁን ላይ የክልሉ ብዝሃ ከተማ የሆነችው የቴፒ ከተማ ከተቆረቆረችበት ጊዜ ጀምሮ የመልማትና ለነዋሪዎቿ ምቹ የመሆን እድልና አጋጣሚ ቢኖራትም ከልማት አንጻር ወደ ኋላ መቅረቷን የከተማዋ ነዋሪዎች በቁጭት ይናገራሉ።
ባለሀብቱ እዚህ እየሰራ እየሄደ ሌላ ቦታ ነው የሚያለማው። አንድ ባለሀብት ቁርጠኛ አመራርን ይፈልጋል፣ ጋሻ መከታ እንዲሆነው። ግን ይህን የማያደርግለት ከሆነ ማልማት አይፈልግም እንጂ የቴፒ ህዝብ አስፋልት በራሱ ገንዘብ ማስገባት ይችላል።
የከተማችን እንዳቀማመጧና እንዳመሰራረቷ እንደ ሌሎች ከተሞች በጣም ዝቅተኛ ነው። ይሄም ሊሆን የቻለበት ምክንያት በአካባቢው በተለያየ ወቅት በሚነሳ የጸጥታ ችግር ምክንያት ነው ወደ ኋላ የቀረችው። ህዝቡን አስተባብሮ በደንብ የሚመራ ከተገኘና ህዝቡንም በአግባቡ መርቶ ወደ ተግባር የሚያውል አመራር ከተገኘ ከተማችን ታድጋለች ብዬ እገምታለሁ። እኔ ከየትኛውም ከተማ ገቢ ያላት ከተማ ናት። በጣም ቆንጆ ናት። ይችን ከተማ ለማሳደግ በጣም በቀላሉ ማደግ የሚችል ነው። ሰላሙ ካለ ትልቁ ነገር ሰላም ነው። ሰላም ካለ ከተማችን በአስቸኳይ የምታድግ ይመስለኛል እንደኔ።
በጣም የተፈጥሮ ሀብት ባለቤት የሆነች አገር ናት። እቺ ከተማ በልኳ ማደግ ነበረባት፣ አላደገችም።
እንደ ሀገር የመጣውን ለውጥ ተከትሎ መንግስት የፈጠረልንን ምቹ ሁኔታ በመጠቀም የቴፒ ከተማን እድገት የምናውጅበት ወቅት ላይ ነን ያሉት ነዋሪዎቹ የከተማ አስተዳደርንና የባለድርሻ አካላትን እንቅስቃሴ በተግባር እንደግፋለንም ብለዋል።
አሁን ደግሞ ጥሩ ጅምሮች አሉ። ከተማው ለማሳደግ አሁን ያለው አመራር ጥሩ አካሄድ እየሄደ ነው ያለው። ለምሳሌ ከተማ ውስጥ የኮሪደር ልማቶችን ለማምጣት ቤቶች በስታንዳርዳቸው ስታንዳርዱን የጠበቀ ቤት እንዲገነባ ከባለሀብቶች ጋር በመነጋገር ፈረሳዎች ተጀምረዋል፣ ግንባታዎችም ተጀምረዋል። ይሄ በሚገባ ህዝቡ አሁን እውነት ነው ወይ ውሸት ነው ብሎ ነው እየጠበቀ ያለውና ይሄ ከሚገባው በላይ ተጠናክሮ መቀጠል አለበት።
በዚህ ከቀጠለ ደግሞ እኔ እንጃ ቴፒ ታድጋለች በቅርብ ቀን። አሁን አይታችሁ ከሆነ እየፈረሰ ነው። ይሄ support የሚያደርጉ ከሆነ ማን በቅርብ ቀን በ6 ወር ውስጥ ተመልሳችሁ ብታዩ ተቀይሮ ታዩታላችሁ ቴፒ።
ብዙ ለውጥ አለ። በዚህ በከተማ ኮሚስቶ የሚባል መንገድ ተሰርቶ እየታየ ነው። ፊት አቧራ ነበር የምንጠጣው፣ ግን አሁን ፎቅ ምኑ ስሩት ይባል የገጠሩ መንገድ ጎዳና በሚዛን በቦንጋ ይመጣል እየተባለ የተባለው በከተማ መጥቶ ይሄ ፎቅ ኮሪደር ልማት መንግስታችን ይላል። ያንን ደግሞ አፍርሱ እንዳይላቸው በአግባቡ ቢሆን ቆንጆ ነው ነው የምለው።
ይሄ ተጠናክሮ መቀጠል አለበት። ጥሩ ጅምር ነው ያለው። የትላንቱን ያነሳን ቅሬታ ማቅረብ ሳይሆን አሁን የተሰሩ ስራዎች ደግሞ እንደ ደካማ ጎኑ ጠንካራ ጎኑ ስላሉ ይሄ ተጠናክሮ መቀጠል አለበት። ማህበረሰቡም ደግሞ በዛው አነቃቅቶ ህዝቡ ያለ መንግስት ያለ ህዝብ ስራውን ሊያስካሂድ አይችልም። ህዝብን ወርዶ አንቀሳቅሶ ህዝብን አሳትፎ ይሄ ልማት መቀጠል አለበት የሚል አስተሳሰብ ነው እንደ ተወላጅ ያለኝ።
የብሔር ብሔረሰቦች ተዋደው የሚኖሩበት ረሃብና ችግር የማያውቃት ከተማችንን የሰላም አምባሳደር የማድረግና የመልማት እድሏን ዳግም አንድ ሆነን እውን እናደርጋለንም ብለዋል።
ህዝባችን ጎበዝ፣ ልማት ይወዳል። ልማት ወዳድ ነው። ውጣ ትትል ይወጣል፣ አጥሪያ ትትል ያጠዳል። ማንኛውም ህዝባችን ልማት ወዳድ ነው። ህዝባችን ተፈቃቅሮ ተስማምቶ የሚያድር ህዝብ ነው።
ህዝቡ ደግሞ በዚህ አንድነቱ ሁሉም አንድ ነው ለስራው አንድ ቋንቋ ተናጋሪ መስሎ ሁሉም ብሔር ብሔረሰቦች በፍቅር አሁን ወደ ልማት አሁን በአሁኑ ሰዓት በተለይ በአሁኑ ሰዓት ህዝቡ ሰላሙን አንድነቱን አስጠብቆ ለመሄድ ከፍተኛ ጥረት ላይ ነው ያለው።
የከተማችንን ገጽታ የምንቀይርበት ወቅት በመሆኑ በቁርጠኝነት እንሰራለን ያሉን የቴፒ ከተማ አስተዳደር ከንቲባ አቶ ወንድሙ ግርማ ናቸው።
ቴፒ ከተማን ከሌሎች አቻ ከተሞች ጋር ተወዳዳሪ ለማድረግ ምን መስራት አለብን የሚለውን ነገር ውይይቶች ጀመርን እንደ መንግስት። ከዛ በኋላ እዚህ ያሉትን ባለሀብቶችን ጠራናቸው፣ ተነጋገርን። በርካታ ባለሀብቶችን ለየን። መልሶ ከተማይቱን ባላቸው በራሳቸው ቦታ እንዲያለሙት አቅጣጫ ይዘን ተነጋግረን መልሶ የማልማት ስራውን እንዲሰሩ የማድረግ ስራ ሰርተናል።
በከተማው ከሚከናወነው ከፍተኛ የኢኮኖሚ እንቅስቃሴዎች በተጨማሪ በተፈጥሮ የተሰጠንን ጸጋ በአግባቡ ባለመጠቀማችን ከተማዋ ወደ ኋላ የቀረች ቢሆንም አሁን በቁጭት እየሰራን ነው ያሉት የቴፒ ከተማ ማዘጋጃ ቤት ስራ አስኪያጅ አቶ ያሬድ ለገሴ ናቸው።
እጅግ በጣም ቴፒ ከተማን ሁላችንም እንደምናውቃት ለኑሮ ምቹ የሆነ አየር ተስማሚ ያለበት፣ ከፍተኛ የንግድ እንቅስቃሴ ያለበት cash crop area ነው። ለኢንቨስትመንት ምቹ ነው። ስለዚህ ይህንን አካባቢ ደግሞ ይህንን ጸጋ ተጠቅመን ከተማችንን የተሻለ ለማድረግ ሁሉም ነገር ያለበት አካባቢ ነውና ህብረተሰባችን ባለሀብቱ ከመንግስት ጋር ሆኖ ከተማዋን የማልማት ስራ በቁርጠኝነት ሊሰራ ይገባል ማለት ነው። ስለዚህ እኛ የጀመርናቸው እንደ ማዘጋጃ ቤት እንደ መንግስት በ phase ከፋፍለን ጀመርን እንጂ እዚህም እዛም ደግሞ ባለሀብቱ በራሱ እየጀመራቸው ያላቸው ነገሮች አሉ ከዚህ መነሻነት እና በዛ አግባብ ከተማችንን የተሻለ ከተማ የምናደርግበት ሂደት ይኖራል ማለት ነው።
ጥረታችንን ለመደገፍ በተለያዩ የከተማ ኢንቨስትመንት መስኮች በተለይም በሆቴልና ቱሪዝም ለመሰማራት ፍላጎት ላላቸው ባለሀብቶች በቂ መሬት መመቻቸቱንም ኃላፊው ተናግረዋል።